ከአፋር ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ የተሰጠ መግለጫ። አሸባሪ ህወሓት የጀመረውን ህዝባዊ እልቂት ዓለም አቀፉ ማህበረሰብ ሊያወግዘው ይገባል። አሸባሪ ህወሓት በአፋርና በአማራ ክልል በኩል በከፈተው ጦርነት በከባድ መሳሪያ ህዝብን በማሸበር የጀመረውን አረመናዊ ህዝባዊ እልቂት ዓለም አቀፉ ማህበረሰብ ሊያወግዘው ይገባል። ቡድኑ ከአሁን በፊት በተደጋጋሚ ለሶስት ዙር በአፋር ክልል በኩል በከፈተው ጦርነት ንጹሐን ሴቶች፣ ህፃናትና አዛውንቶችን ያለምንም ርኅራሄ በጅምላ ጨፍጭፏል። ህዝባዊና ሃይማኖታዊ ተቋማትን አውድሟል። በርካታ ቁጥር ያላቸው ንጹሐን ዜጎችን ከቤት ንብረታቸው በማፈናቀል ለስቃይ፣ ለረሃብ፣ ለእንግልትና ለሞት ዳርጓል። በንጹሐን ዜጎች የጭካኔ አይነቶችን እያፈራረቀ የፈጸመው አሸባሪ ህወሓት ለዘመናት ተጋምዶ የኖረውን የአፋርና ትግራይ ጎረቤት ህዝቦችን አብሮነት የሚያሰናክለው በመሆኑ አሸባሪው ቡድንን እንደ አንድ ቡድን ነጥሎ በማየት የተከበረው የትግራይ ህዝብን ለመታደግ መድረስ የሚገባቸው ሰብአዊ እርዳታ በአፋር በኩል እንዲያልፉ ያለምንም ቅድመ ሁኔታ ለህዝብ እርዳታ እንዲደርስ የአፋር ህዝብና መንግስት ከፌዴራል ተቋማት፣ ከሰብአዊ ድርጅቶችና ዓለም አቀፍ ተቋማት ጋር በጋራ ሲሰራ ቆይቷል። በቀጠናው አሸባሪ ህወሓት የከፈተው አስከፊ ጦርነት እንዲቆም መንግስት የሰላም አማራጭ ቢያቀርብም ሰላም የማይሻው አሸባሪ ህወሓት በመንግስት በኩል የቀረቡ የሰላም አማራጮችን ወደ ጎን በመተው በአፋር ክልል በኩል በፈንቲ ረዙ ዞን ያሎ ወረዳ በኩል ለአራተኛ ዙር በአፋር ህዝብ ላይ ጦርነት ከፍቷል። በተመሳሳይም በአማራ ክልል በኩል ጦርነት ከፍቶ ህዝባዊ እልቂት በማስከተል ላይ ይገኛል። አሸባሪ ህወሓት ከአሁን በፊት ጦርነት በከፈተባቸው ግንባሮች እንዳደረሰ ሁሉ አሁንም በከፈተው ጦርነት ንጹሐን ዜጎችን ኢላማ ያደረገ የሰው ማዕበልን በመጠቀም ጦርነት ከፍቷል። በአፋር ክልል ፈንቲ ረዙ ዞን በያሎ ወረዳ በኩልም ከባድ መሳሪያ ወደ ንጹሐን አርብቶ አደሮች በመተኮስ ሕፃናትና ሴቶችን በአሰቃቂ ሁኔታ ገድሏል። የዓለም አቀፉ ማህበረሰብ ቡድኑ በአፋር ክልልና በአማራ ክልል በኩል በከፈተው ጦርነት ከዚህ የከፋ ህዝባዊ እልቂትን ለማስከተል እየሰራ በመሆኑ ይህንን ፈጽሞ ከሰብአዊነት የራቀ አረመኔያዊ በጭካኔ የተሞላ ድርጊት በማውገዝ ከሰብአዊነት ጎን ሊቆም ይገባል። የአፋር ብሔራዊ ክልላዊ መንግስት ነሐሴ 21 2014 ሰመራ።